የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳስና አይኖችን አብራልኝ። የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳስና አይኖችን አብራልኝ።
የክርስቶስ ልጆች፣ የእመቤታችን ወዳጆች፣ በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን። በጸሎት ፕሮግራማችን ከፍታለን። ሕሊናችን ሰብስብ። እግዚአብሔር ሆይ፣ ስለረዳህን እናመሰግንሃለን። በያለንበት በመልካም ስለሰበሰብከን ስም ይባረክ። ጊዜው ያንተ፣ ሰዓቱንም ያንተ እንዲሆን፣ ሁለ ነገራችን እንድትባርክ አንተ ራስህ መጥተህ እንድታስተምረን እንለምንሃለን። መንገዳችን ቀሪ ጊዜ ሁሉ ለአንተ የተመቸና የለሰለሰ እንዲሆን፣ በሰላም እንዳስጀመርከን በሰላም እንድንፈጽም ጊዜውን ሰዓቱን ሁሉ ለአንተ እያስረከብን ቅዱስና ዘላለማዊ ስምህን እንዲህ በማለት እንጠራለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አረፍ አረፍ በሉ። የጌታ ሕማምና ጭንቅ በሚታሰብበት ሰሞን፣ ፍቅሩን ባበዛልን ዓለም ሁሉ በዳነችበት ሰሞን ደግፎና ረድቶ አቁሞና በርትቶ ስላገናኘን ስሙ ይባረክ። እንግዲህ እግዚአብሔር ረድቶናል፣ ሰብስቦናል። እሱ ያለንን ነገር ደግሞ እንማራለን። እንግዲህ በዚህ ሳምንት ማን ልትሰሙ ወጣችሁ? ስለ ማንስ ልታስቡ ተሰበሰባችሁ? ስለ ጌታ ስለ ኢየሱስ ክርስቶስ ነው አይደለ? ያድነናል ብለን የጠበቅነው ጌታ፣ ይደርስልናል ብለን ያሰብነው አምላክ በመስቀል ተሰቅሎ ቃሉን የጠበቀበት ሰሞን ነው። አስቀድሞ አባታችን አዳምን የታሰረበትን እስራት እንደሚፈታው፣ ከጭንቅ እንደሚገላግለው፣ እንደሚደርስለት ቃል የገባለት ጌታ እንዳለው እንደ ቃሉ በመስቀል የተሞሸረበት፣ ሞትን ገድሎ በትንሣኤ የደመቀበት ሰሞን ነው። ስሙ ይባረክ አይደለ? እና በዚህ ሳምንት ስለ ሁሉ ነገር ከምንምና ከምንም በላይ ማን ማሰብ አለብን? ስለ ጌታ አብዝተን ልናስብ፣ አብዝተን ልናመሰግን፣ አብዝተን ልንጠራ ከተገባ እግዚአብሔርን ጌታን ኢየሱስን ብቻ ሊሆን ይገባዋል። አይደለም? የታመመውን ሕማም፣ ስለኛ የታመመውን ሕማም እኛን ለመፈወስ፣ እኛን ለማዳን ያበዛውን ፍቅር፣ የተትረፈረፈውን ፍቅር፣ የወደደንን መውደድ ማሰብ ይገባናል። የማዳኑን ብርታት፣ የፍቅሩን ጥንካሬ፣ የበዛልንን ቸርነት አብዝተን ልናስብ ያስፈልገናል። አይደል? አብዝተን ማሰብ፣ ደግሞ ማመስገን፣ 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 ማሰብ፣ ደግመን ማሰብ፣ ፍቅራችንን አብዝተን ማጠንከር ይገባናል። አይደል? ከምንም እና ከምንም በላይ ስለ ራሳችን ጭንቀት፣ ስለ ራሳችን ሐዘን፣ ስለ ቤታችን ጉድለት ማብሰልሰላችን ፎዝ አድርገን ቆም አድርገን ስለ ጌታ አብዝተን ማሰብ አለብን። ስለ ራሳችን እንርሳ ማለት አይደለም። ስለ ራሳችን አንጸልይ ማለት አይደለም። ግን አብዝተን እንጠራ ከተገባ ስለ መስቀል ሞት ድህነት መሆን አለበት አይደል? ያኔ አብዝተን እርሱን ስናስብ፣ አብዝተን ስናስብ የኛ ጭንቀት እየወደቀ ይመጣል። በፍቅሩ እየሰመጥን ስንሄድ የደረሰብን ሕማም መድረሻ ያጣል፣ ደግሞም ይወገዳል። ፍቅራችን ይበዛል፣ ጭንቃችን ይወድቃል፣ መልሳችን ያን ይመለሳል። ስለዚህ ስለ እሱ አብዝተን እያሰብን ምስጋና እየበዛልን መቆየት አለብን። አሁንም ስለ ቃሉ ስለ ሁሉም እግዚአብሔር የተመሰገነ ይሁን። ዛሬ የምንማርበት የትምህርታችን ርዕስ ያለ ክፍል ያለው በሉቃስ ወንጌል ምዕራፍ 19 ነው። ያው እንማራለን። ቃሉን መጀመሪያ አነበዋለሁ። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ያልተቀመጠባት ውርንጫ ታገኛላችሁ፣ ፈታችሁም አምጡልኝ። ማንም ስለምን ትፈቷታላችሁ ቢላችሁ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉት አላቸው። የተላኩትም ሂደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶች ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጧቸው። በውርንጭላ ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄዱም ልብሳቸውን በመንገድ ያነጥፉ ነበር። ደብረ ዘይትም ቁልቁለትም አሁንም በቀረቡ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራቱን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም፣ በምድርም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ በሉቃስ 19 ከቁጥር 28 እስከ 40 ነው ቃል ያለው። ስለዚህ ቃል ይሄ በሆሳዕና ጊዜ በአብዛኛው ተምራችሁት ይሆናል። እኔ ግን ማስተማር ስለምፈልግ ልቤን ስላነሳሳው እንማማርበት ዘንድ ግድ ሆነ። ስለዚህ ቃል ሶስቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ ጽፈውታል። በማቴዎስ 21 ቁጥር 1 ላይ፣ በማርቆስ 11 ላይ ቁጥር 1 ላይ፣ በሉቃስ ከ28 እስከ 40 ጽፈውታል። በተለያየ angle በአንድ መንፈስ ሆኖ የጻፉት ቃል ነው የቃል እና ቃሉን ሲጀምር ምን ይላል? ይህንም ከተናገረ በኋላ ይላል። ምን ተናግሮ ነበር ስንል እነርሱም ቁጥር 11 ላይ ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ይላል። የእግዚአብሔር ወደ ኢየሩሳሌም ሊቀርብ ነው፣ መዳናቸው ሊፈጸም እንደሆነ የእግዚአብሔር መንግሥት ሊገለጥ ስለመሰላቸው ምሳሌ ሊነግራቸው ነው። እና በቃ እግዚአብሔር ሊመጣ ነው፣ ቀኑ ሊደርስ ነው ብለው ስራ እንዳያቆሙ፣ መልካሙን የምስራች የሚናገሩ እግሮች እንዳይሰበሰቡ፣ ድዌዎችን የሚደግፉ ክንዶች እንዳይታጠፉ፣ በቃ ሁለ ነገራቸው የእግዚአብሔርን መምጣት ብቻ እንዳያስብ፣ ስራቸውን እንዳያቆሙ ነው ምሳሌ የሚነግራቸው። በቃ ወደ የእግዚአብሔር መንግስት ሊገለጥ ስለመሰላቸው ነው የሚለው። የእግዚአብሔር መንግስት ሊገለጥ ነው ብለው ሁለ ነገራቸው በቀን ስሌት እንዲሆን ኋላ ሊመጣ ነው፣ ኋላ ነገ ነው፣ ከነገ ወዲያ ነው እያሉ ስራቸውን እንዳይዘነጉ ነው። የእግዚአብሔር መንግስት በመጠባበቅ አትመጣም ብሏል ጌታ። የእግዚአብሔርን መንግስት በመጠበቅ ፈጽሞ አትመጣም፣ ባለመጠበቅም አትመጣም፣ በጊዜው ግን ይሆናል አይደለም። ስለዚህ የእግዚአብሔርን መንግስት በመጠበቅ ስለዛች ቀን ብሏል ጌታ ራሱ። ልጅም ቢሆን መላእክትም ቢሆኑ አያውቁም። ልጅም የሚለው ራሱን ነው፣ በለበሰው ስጋ በአምላክ ብቻ የታቀደ እቅድ፣ በሱ ያለ እቅድ ነው፣ በሱ የታሰበ እሳቤ ነው። ፍጡር በፍጹም አያውቁም። መላእክት ቢሆን መምህር ቢሆን ምንም ቢሆን ነብይ ቢሆን አያውቀውም። ስለዚህ ስለዛ ቀን እያሰቡ መዘናጋት አያስፈልግም። አይደለም አሁን የመጨረሻውን ምጽአት ቀርቶ አስቀድሞ ክርስቶስ ሲመጣ ማንም ያወቀ የለም አይደለም፣ ሊገልጽለት ከፈለገው በቀር አይደለም። ሰብአ ሰገሉ በኮከብ ተመርተው መጡ።
ከዛ የተቀመጡ ብዙ ያወቁ ፈሪሳውያን ትተውት ነበር፣ አላወቁ። በስጋ ጥበብ መጽሐፍ ቅዱስንም በመራቀቅ አይሆንም። በመንፈስ የተሟሸ ሰው፣ የእግዚአብሔር እርዳታ ያለው ሰው ነው። አስቀድሞም የሚሆነው አሁንም የሚሆነው ያ አይደለም። ፈሪሳውያን አላወቁትም፣ እንዲሁም ገፉት። ትንቢት ሲናገሩ ሲቆጥሩ የነበሩት በሙሴ ወንበር ላይ የተቀመጡት ሊቀ ካህናቱ ሐናም ቀያፋም አላወቁትም፣ ሰቀሉት አይደለም። ስለዚህ ስለዛ ቀን ቀን መቁጠር አያገባም። እኛ የፈለገ ቢሆን 3 ዓመት ቀረው ይሄን ዓመት ቀረው የሚል ነብይም ቢሆን ካህንም ቢሆን ከእግዚአብሔር ውጭ ነው። ማንም ሊገምት ይችላል እንጂ ያችን የመጨረሻውን ቀን የሚያውቃት አባት ብቻ ነው፣ እሱም አምላክ። ስለዚህ የሚመጣው በቃ ቀኑ የደረሰ መስሏቸው እንዳይዘናጉ ነው ምሳሌ ሊነግራቸዋል። እናንተም እንደዚህ ብላችሁ ታማችኋል ብሎ የታወቀ ሐኪም ቢሆን ስፔሻሊስት ቢናገራችሁ ዋናው ነገር መሆን ያለባችሁ ለጌታ ስለምትሰሩ ስራ ብቻ። ከቅዱሱ አካሄድ ሊያዘናጋችሁ ይሆናል። ስራችሁን ሊያሰናክል ሊሆን ይችላል። ሐኪምም ሊገምት ይችላል እንጂ የመጨረሻው ህቅታ በእግዚአብሔር እጅ ነች። ስለ ሕይወታችን ሐኪም ሊያውቅ አይችልም። እኛ ግን ትሞታላችሁ ስንባል 3 ወር ቀረው ሲባል በሶስተኛው ወር ይሞታል። አንዳንድ ቀድሞም ሊሞት ይችላል። ለምን? ሁሉ ነገሩን አምኖ ይቀመጣል። ማመን እግዚአብሔርን አንተ ታውቃለህ ስም ይባረክ ብለን ስንቀመጥ ግን እድሜያችን ይቀጥላል። ብዙዎች አይተናል። በካንሰር በተለያየ ነገር ተይዘው በቃ ይሞታሉ የተባሉ አሉ። እግዚአብሔርን ያመኑ አይደለም። ሕዝቅኤል ትሞታለህ አለው ጌታ። ትሞታለህ በቃ ቀን ተቆጥሯል፣ የሰናክሬም ሰራዊት እየመጣ ነው አለው። አለቀሰ። በእግዚአብሔር የተቆረጠ ነገር ትሞታለህ አለው እግዚአብሔር። ማንም አይደለም። አለቀሰ። እባክህ አታዋርደናል። እግዚአብሔር መጣ። 14 ዓመት ጨመረለት። ከጨመረለት በኋላ ትሞት ነበር። ስለ ኢየሩሳሌም በጣም ያለቅስ ነበር። ስለ ውርደታቸው ልንዋረድ ነው ብሎ ነበር ያለቀሰው። ስለ ኢየሩሳሌም ግን አታስብ አለ ጌታ። ስለ ባሪያዬ ስለ ዳዊት ስል እጠብቃታለሁ። ስለ ባሪያዬ ስለ ራሴ ስል ማለት ይችላል አይደል? ስለ ባሪያዬ ስለ ዳዊት ስል፣ ስለ ቅዱሳኑ ሲል እግዚአብሔር እንደሚምር ሲያሳይ ነው። ለምን ስለ ባሪያ አለ? ስለ ዳዊት ብለህ ይቅር በለን፣ ስለ ማርያም ብለህ ይቅር በለን፣ ስለ ቅዱሳኑ ብለህ ይቅር በለን ስንለው እንደሚሰማ ሲያጠይቅ ነው። በቃ ስለ ባሪያዬ፣ ዳዊት እኮ ሙቷል አይደል? ስለ ባሪያዬ ስለ ዳዊት ስል ይቅር እላታለሁ። ስለዚህ የፈለገ አሁን በ2012 ዓለም ትጠፋለች ተብሎ ነበር። መነጋገሪያ አጀንዳ ሆኖ ነበር። ጠፋቸው ያለ አልጠፋችም። አንዳንድ አገልጋዮች ደግሞ ሕሊናቸው ሲታወክ በቃ ጌታ ሊመጣ ነው ንብረታችሁን ሽጡ ብለው በቤቱ ነው ጠበቁት። በዘመናችን ንብረታቸውን አላገኙ፣ ጌታም አልመጣ። በተራራ ወጥተው ጠበቁት፣ አልሆነም። ማንም ሊያውቀው አይችልም። እኛ ስለ ቀኑ ማሰብ ኃጢአት አይደለም፣ ግን ዋናው ነገር ስለምንሰራው ስራ፣ ስለኛ ስለተሰጠን ድርሻ ነው። ስለ መክሊታችን ነው ማሰብ ያለብን። እና ምን አለ ወደ ሊገልጥላቸው ስለመሰላቸው ምሳሌ ጭምር ነገራቸው። ስለዚህም እንዲህ አላቸው፣ አንድ መኮንን ለራሱ መንግስት ይዞ ሊመጣ ወደ ሩቅ አገር ሄደ። 10 ባሪያዎችንም ጠርቶ ምሳሌ ነው የሚነግራቸው። 10 ምናን ሰጣቸው፣ እስክመጣ ድረስ ነግዱ አላቸው። የአገሩን ሰው ግን ይጠሉት ነበርና ይህ ባላያችን ሊነግስ አንወድም ብለው በኋላ መልእክተኞች ላኩ። መንግስትም ይዞ በተመለሰ ጊዜ ገንዘብ የሰጣቸው እነዛን ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሯቸው አዘዘ። የፊተኛውም ደርሶ ጌታ ሆይ ምናን 10 ምናን አተረፈ አለው። እርሱም መልካም አንተ በጎ ባሪያ፣ በጥቂት የታመንክ ስለሆንክ በ10 ከተሞች ላይ ስልጣን ይሁንልህ አለው። ሁለተኛውም መጥቶ ጌታ ሆይ ምናን 5 ምናን አተረፈ አለው። ይህንን ደግሞ አንተ 5 ከተሞች ላይ ሁን አለው። ሌላው መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኩ ምናን እንሆ ፈርቻለሁና ጨካኝ ሰው ስለሆንክ ያለውን ትወስዳለህ፣ ያልዘራውን ታጭዳለህ አለው። እርሱም አንተ ክፉ ባሪያ፣ አፍ በተናገረው ፈርድብሃለሁ፣ እኔ ያላኖርኩትን የምወስድና ያልዘራሁትን የማጭድ ከሆነ እያለ ቃሉ ይቀጥላል። ስለዚህ ምናን የሚሰጣቸው ገና የስራ ወቅት እንደሆነ ገና የመምጫው ቀን እንደማይታወቅ ለማሳየት ነው። ስለዚህ የፈለገ ነገር ቢሆን ዛሬ ለእግዚአብሔር ምን ላድርግለት ነው። እኛ ምናናችን እንዳንቀብር፣ መክሊታችን እንዳንቀብር፣ የተሰጠን ጸጋ እንዳይዳፈን እንዳማረበት፣ እንደተብለጨለጨ፣ እንደፈካ በድል ጌታን እንድናገኘው ነው ማሰብ ያለብን። ምንም ይሁን ምን ለጌታ ከኖርን እኛ እንዋረድ፣ ማንም ክፉ አያሸንፈን። ስለዚህ ዛሬ ለጌታ ምንድን ነው ስራው? የመጨረሻው እቅታ በሱ እጅ ነው። የህይወታ የፈለገ ብንጠብቀው፣ በሕክምና ብንጠበቅ፣ ጠበብት ብንሆን በሱ እጅ ነው ያለው አይደል? ለሱ ስንኖር ነው ራሳችን የምናገኘው። በሐኪም ሰው አልዳነም፣ ሐኪሙም አልዳነም፣ እያየን ነው። ማንም አይድንም። አዳኝ ክርስቶስ ነው። ፈዋሽ እሱ ነው። ጠባቂ እሱ ነው። ስለዚህ ስለነገራቸው ይህንም ከተናገረ በኋላ ወደ ኢየሩሳሌም ሊወጣ ይቀድማቸው ነበር ይላል ቃሉ። ወደ ኢየሩሳሌም ሊያድናቸው እየሄደ ነው። ይቀድማቸው ነበር። ከፊት ከፊት ጎባጣን እያቀና፣ ድውይን እየፈወሰ፣ አስቀድሞ የሚመጣውን መከራ ሁሉ እሱ እየተቀበለ እኛን ለማዳን ነው። እሱ እየፈጠነ እኛ ተረጋግተን እንድንሄድ፣ እሱ ትልቁን ዋጋ እየከፈለ እኛ ትንሽ ዋጋ እንድንከፍል፣ መንገዳችን የተደላደለ እንዲሆን፣ በጭንቅ እኛ እየገፋ ነው፣ እኛ እያመስነው፣ ሰላም ሳንሰጠው እሱ ይቀድማል እኛን ለማዳን፣ እኛን ለመፈወስ፣ የአባቱን ትእዛዝ የእኛን በረከት ለማምጣት ዕለት ዕለት እሱ እየቀደመ ይሄድ ነበር። በቃ እየቀደመ በሕይወታችን እሱ እየቀደመ፣ አሁንም እሱ ካልቀደመ በሕይወታችን አይሆንም። ሐዋርያቱን የመራ ጌታ እኛንም ካልመራ አይሆንም። በቃ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ሐዋርያቱ ከሆኑ የሉ አረ ደቀ መዛሙርቱ አይሆን የሉ እስከ ዓለም ፍጻሜ እኛንም እንደማይተውን በሕይወታችን እሱ መቅደም አለበት። በትዳራችን እሱ መቅደም አለበት። በትምህርታችን እሱ መቅደም አለበት። በጸጋችን፣ በውበታችን፣ በጤናችን እሱን ካላነገስን አይሆንም። እኛ ግን ሲጎልብን ብቻ ነው እሱ ማስቀደም የምንፈልገው። ሲመቸን ግን ወደዛ ወደ ዝሙቱ ወደዚህ እንደውም ጌታ እንዳያየን ነው የምንፈልገው። እየጸለየ መሪ ይሆናል። መሪ ሲሆን ግን ጌታን አይፈልግም። ለምን? ህሊናው እንዳይታወቅ። ጌታ ደግሞ መልካም እንዲሰራ ስለሚያዘው ህሊናውን አተይ ነው የሚለው። በቃ እዛ በኋላ አይደለ ብዙ እኮ እየጸለየ ነው ትልልቅ investor የሆነው። አሁን ግን ጌታን ፈልጓል አልሆነም። ግፈኛ ነው። ሰራተኛ ይበድላል፣ ዘበኛ ያባራል። ማታ ደግሞ ለሴት ለምናምን ለዘሟች ሲበትን ያድራል። ያኔ ለጋሽ ነው። ለመልካም ነገር እጁ አይፈታም። ለምን? ህሊናው የተቀየደ ለክፉ የተሰጠ ስለሆነ። ስለዚህ በሁሉም ህይወት እሱ ካልቀደመ አይሆንም። እሱ ካልቀደመ ትዳር ትዳር አይሆንም፣ ጤናም ጤና አይሆንም። ሁሉ ነገር እሱ ሲቀድምበት፣ ሰላም እሱ ነው፣ ድል እሱ ነው። ሐዋርያቱ በየትም ቦታ አልቀደም፣ እሱ ካልቀደመ ችግር አለ። አሁንም እሱን አስቀድመን ነው መውጣት ያለብን። አንተ በሕይወቴ ትቀድማለህ ወይ? ዛሬ በውሎዬ አንተ አለህ ወይ? ያለበለዚያ አልወጣም። በቃ ከልክለኝ፣ ዛሬ ከቤት ይለዋል። ዛሬ የጸሎት ጊዜ ይሆንልኝ ከሆነ ደግሞ በስራ ያንተ ቀደም፣ በተሰጠኝ ወንበር ህዝብን ግፍ እንዳልሰራ፣ አንተን እንዳላሳዝን፣ ህሊናዬ እንዳይታወቅ፣ መጨረሻ ሞት እንዳየው ማለት አለ። እሱ ካልቀደመ እመኑኝ ሞት በቃ አስፈሪ ነው፣ ጭንቅ ነው፣ ይዘግ ይሆናል እንጂ እሱ አለ ብለን ሰላም እናገኛለን ብለን በሄድንበት ነገር ሁሉ ማንም ሰላም አላገኘም። መሪ ቢሆን፣ ባለስልጣን ቢሆን፣ ሚኒስተር ቢሆን ሰላም የለውም። ሰላም ያለው ሰው ለሰው መልካም ሲያደርግ ይታያል። የትኛው ሚኒስተር ነው ለሰው መልካም ሲያደርግ ያየ? የለም። ህሊናው የታወከ የተቀየደ ቤተክርስቲያን አይመጣ። የመጨረሻው መጨረሻ በሳጥን ይመጣል አይቀርም። ግን መዳን የለም፣ ያለ መዳን የለም። አስቀድሞ ክርስቶስ ያልቀደመበት ወንበር፣ እሱ ያልነገሰበት ቤት፣ እሱ ያልነገሰበት አገር አገር አይሆንም። የታወከ ነው፣ የተረገመ ነው። መጨረሻችን ቁጣ ነው። የተሰራው ይወድማል። በቃ በፍቅር በማስመሰል አይሆንም፣ በሁከት እንታመሳለን። ቀድመን ለእሱ ካልተማረክን አገራችን አድም። ይሄ የታወቀ ነው እና ይቀድምላቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ይላል። ደብረ ዘይት በጣም ታላቅ ነገር ሲሰራበት የነበረ ተራራ ነች። ትንሽዬ ተራራ ነገር ነች። ደብረ ዘይት ቀን ቀን ጌታ ሲያስተምር ውሎ በደብረ ዘይት ጸልይ ያድር እንደነበረ ቃሉ ይናገራል። አባታችን ሆይ ያስተማረው ቤት ነው፣ በደብረ ዘይት ተራራ ላይ ነው። ታላላቅ ታምራት የተደረገበት ቦታ ነውና ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ደቀ መዛሙርቱን ሁለቱን ላከና በፊታችሁ ወዳለች መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡልኝ። በቃ ርዕሱ ነው፣ ፈታችሁ አምጡልኝ ነው።
ወደ ቤተፋጌ እንዲሄዱ ነገራቸው ከደቀ መዛሙርቱ። ሂዱና በዛ ማንም በሰው ያልተቀመጠበት ውርንጫ ታገኛላችሁ፣ ፈታችሁ አምጡልኝ። በቃ እና ይሄ አህያይቱ የታሰረችበት እስር፣ የተጨነቀችው ጭንቅ፣ ሁከቷ ግድ ብሎት ነው ጌታ ሂዱና ፈታችሁ አምጡልኝ። በሜዳ ያሉ የሜዳ አህዮች አሉ፣ በቤትም ያሉ ያልታሰሩ አህዮች አሉ። ጌታ ግን ግድ ያለው የታሰረችው ነች። ጭንቋ ስላስጨነቀው፣ እስሯ ስላሳሰበው ያችን ሂዱ ፈታችሁ አምጡልኛል። ስለኛ ስናስበው እግዚአብሔር አብ ኢየሱስ ክርስቶስን የላከው 99 ነገደ መላእክት በሰማይ ያሉ ያልታሰሩ በኃጢአት የታሰረው አዳምን የልጅ ልጆቼ የአዳምን የልጅ ልጆች ፈታህ አምጣልኝ ያለው ኢየሱስ ክርስቶስን የላከው ፈታህ አምጣልኝ። ስለዚህ የታሰሩትን ልናስፈታ ልንወጣ ይገባል። በጭንቅ ያሉትን ልናስፈታ። ጻድቅ ስለ ሰው ነፍስ ይራራ ይላል አስቀድሞ አይደለም። ከዛ በላይ ደግሞ በእስራት ያለን ሰዎች አለን። እኛ ተፈተን ብቻ ልንኖር አይደለም። የታሰሩትን ለማስፈታት መውጣት ደቀ መዛሙርቱን ላከ። ደቀ መዛሙርቱ በዘመናቸው አገልግለው አልፈዋል። የዚህ ዘመን ደቀ መዛሙርት እኛ ነን። ወንድም ሆነ ሴት፣ ትልቅም ሆነ ትንሽ የጌታ አገልጋይ ነው። ቆሞ ላይ ሰብክ ይችላል። እውነት ነው። እሱ ለወንዶች የተሰጠ ሊሆን ይችላል። በመንደር በምክር ወደ ጌታ በማምጣት ወደ መምህራን በማምጣት የታሰሩትን ልናስፈታን የቆምን በቃ እኛ እንዲፈቱ ካልጣርን ለማስፈታት ካልወጣን የጌታ አገልጋዮች አለብን፣ ዕዳ አለብን። የእነሱ በደል በኛ በቃ እውነት ነው። ማገልገል አለብን። ሰው እየሞተ ሰው ወደ ኃጢአት እየሄደ ዝም ካልን በደለኞች ነን። እንዴት ንስሐ ይሆናል? በደል እኮ ነው። የዳነ እኮ ለማዳን ነው መቆም ያለ። ሐዋርያቱ መቼ ነው ያረፉት? ለማዳን እንደተጉ፣ በጸሎት እንደተጉ፣ ለተጨነቁ ለማረጋጋት እንደወጡ፣ በየትኛውም ሀገር እንደተገኙ። እኛ በቤታችን ያልዳነ ሰው የለም ወይ? በመንደራችን የለም ወይ? በቤተ ክርስቲያናችን የለም ወይ? ይሄን ለማዳን መውጣት አለብን። በምክርም መምህራንን በማምጣት የታሰሩትን ለማስፈታት መትጋት አለብን። ስለዚህ ፈተን ወደ ጌታ ነው የምናመጣው። ምን ተወ ጉዳይ አይደለም። ወደ ጌታ ካላመጣናቸው አስቸጋሪ ነው። ጌታ ምን አለ? አንድ እርኩስ መንፈስ ከሰው ይወጣና ይዞራል አለ። በዛም ይዞር ይዞርና በቃ ማረፊያ ቦታ ሲያጣ እስቲ አስቀድሜ ወደ ነበርኩበት ሰው ልመለስ ሲል ታጥቦና ተወልውሎ ባዶ ሆኖ ያገኘዋል። ያኔ ከሱ የባሱ ሰባት አጋንንትን ይዞ ይመጣል። ለዛ ሰው የባሰ ነው አይደል? ስለዚህ ሰው ተፈቶ መቀመጥ አይችልም። ባዶ መሆን የለበትም። ጌታ ሊገባ ያስፈልገዋል። ጌታ የሌለው ሰው አስቸጋሪ፣ ለመሰበር የተዘጋጀ፣ ለመውደቅ የተዘጋጀ፣ መጽናት የሌለው እምነተ ባዶ ነው የሚሆነው። በቃ ይታወካል። የመንፈስ መንፈስ ይሰለጥንበታል። በስጋ የታወከ ነው የሚሆነው። ጌታ እየፈጠነ ህሊናው የተረጋጋ ነበር አይደል? ይፈጥናል። እኛ ግን ህሊናችን የታወከ፣ ለክፉ ነገር የምንንቀጨቀጭ፣ ለመልካም ነገር ደግሞ እንደው የተኮፈስን የተረጋጋን አይደል? የረጋን፣ ለመልካም ነገር እጃችን የማይዘረጋ፣ ጉልበታችን የማይፈታ፣ ለክፉ ደግሞ መንቀልቀል ነው። በቃ ወደ ዝሙቱ፣ ወደ ኃጢአቱ፣ ወደ ረብሻው፣ ወደ ዘረኝነቱ መንቀልቀል። እንደዚህ አይነት ክርስትና ምን አይነት ክርስትና ክርስትና ነው? አልዳንን ሰው ለማዳን አንወጣ። ከዳንን ሰው ለማዳን መውጣት አለብን። ከቆምን ሰው ለማቆም መውጣት አለብን። ስለዚህ ፈታችሁ አምጡልኝ፣ እኛም ልናስፈታ ወደ ጌታም ልናመጣ ዕዳ አለብን። እግዚአብሔር ይርዳን እና ማንም ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። ማንም ቢጠይቃችሁ ለጌታ ያስፈልገዋል። ይሄ አጭር ቃል ነው። ይሄ የማንም የባለስልጣን ቃል አይደለም፣ የእግዚአብሔር ቃል ነው። የእምነት ድፍረት እንዲሰማቸው ማንም ባለስልጣን ሊገስጻቸው ቢወጣ፣ ማንም ብርቱ ባለ ጊዜ ሊገስጻቸው ቢወጣ የነገስታት ንጉሥ ነው ያዘዛቸው። የእምነት ድፍረት እንዲሰማቸው ከነሱ ጋር እንዳለ እንዲሰማቸው ለጌታ ያስፈልገዋል። ዞር በል በቃ አታሰናክለኝ፣ እንዳንፈራ። ይሄ የእግዚአብሔር ስራ ነው። በቃ በትህትና እንመላለሳለን። ግን ከዚህ ቃል ሊያስወጣን ቢል ያው ነው፣ አቧራችን እያራገፍን እንሄዳለን እንጂ ከቃሉ ፈቀቅ የለም፣ ከእውነት ፈቀቅ የለም፣ ከክርስቶስ ፈቀቅ የለም።
ማንን ልንሰብክ? የማንንም ፍጡር አይደለም የምንሰብከው፣ ክርስቶስን ነው አይደል? ማንንም አናመሰግንም፣ እናመሰግነው እሱን ብቻ ነው። ምስጋና ለሰው ዘንድ የለውም፣ ምስጉን እሱ ነው። ብናመሰግነው ባናመሰግነው ለዘላለም ባህሪውን የሚያመሰግነው ጌታ ለእኛ ነው የሚቀርብን። ስለዚህ ማንም ቢጠይቀን በመንገዳችን ሊያሰናክል ቢመጣ ይሄ የጌታ ትእዛዝ ነው። በቃ ፈቀቅ በል ነው። ምንም ቢሆን በእምነት ድፍረት እንደማይተወን አውቀን መውጣት አለብን። በዓለም በምንሄድበት ነገር ሁሉ ሊያሰናክሉን በፊታችን አሉ። የራቀው ጠላት አሰናካይነቱ ይታወቃል። እኛም ተጠንቅቀን ነው። መልካም ነገር እንኳን ቢያደርግ ተጠንቅቀን ነው። ብዙ ጊዜ የቀረበ ወዳጅ የመሰለ በቤት ያለ አገልጋይ የመሰለ ነው የሚያሰናክለን። ስለዚህ ከጌታ ጋር ኑረን እንደ ቃሉ ካልተመላለስን እንወድቃለን። ስለዚህ ለጌታ ያስፈልጉታል። ማንም ያልተቀመጠባት አለ፣ ምንም ያልተገራች ማለት ነው አይደል? ስለዚህ ያልተገራችውን አምጧል። እሱ ሊቀመጥበት ያልተገራ ነገር ይጥላል አይደል? ይደነብራል። ግን ግድ የለም አምጡ፣ እኔ እየገራው አስተካክለዋለሁ። ስራው እኮ የጌታ ነው፣ እኛ ማምጣት ነው። እንዴት እንደሚገራ፣ እንዴት እንደሚያስኬድ፣ እንዴት ህሊናን ሳያቆሽሽ እሱ ሳይጎ እንዲነበርክ ሳይል ዘማ ነበርክ ሳይል ህሊናን ሳያሳምም እሱ እንዴት እንደሚሞርድ ያሳያል። እሱ ነው የሚሞርድ። ሁላችንም እንዲህ ነው። በቃ እሱ ስለጠበቀን ህሊናችን ስላላደማ በእምነት ድፍረት ስለሞላን የቆምነው። ማን ንጹሐን? ሁላችንም በደለኞች ብንፈታተሽ ማንም ከማንም ፊት አይቆምም። ሸፋኛችን እሱ ብቻ ስለሆነ እና ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሂደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶች ውርንጫው ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጭላው ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። በቃ ገለል አሉ። በእምነት ድፍረት ከወጣን ስራችንን ማንም አያሰናክለው ወገኖች። እኛ ታምነን መሄድ ነው ስራው፣ ምንም አይሰናከልም። የጌታ እኛ አንሰራም ብንል የጌታ ስራ መቀጠል አይቀርም አይደል? ፈሪሳውያን ታገሉ፣ ሰይጣን ታገለ፣ ዓለም ግን ዳነ አይደል? ያ የጌታ ስራ እስከ ዓለም ፍጻሜ ይቀጥላል። እኛ እንሰራም ብንል እኛ ነው የምንጎዳው። ስለዚህ ስራውን ለመስራት ከወጣን የጸጋ ባለቤቶች ነን፣ የበረከት ባለቤቶች ነን፣ የእምነት ድፍረቶች ነን። ብንሞት ሺዎችን አንስተን ነው የምንሞተው። በቃ እንደነ እስጢፋኖስ በዓለም ወንጌል እንዲሰበክ እናደርጋለን። ብንኖር የሱ ነን፣ ብንሞት የሱ ነን። አምነን መሞት ነው። ከቻልን እንዲያውም ሞቱን መምሰል ነው። በቃ ተሰቅለን ከቻል እግዚአብሔር ቢረዳን ምን እንሆናለን? ብንኖር የሱ ብንሞት የሱ። ቅዱሳኑ እንደናፈቁት ሞታቸውን እንደናፈቁት ሲሰቀሉ እንደዘመሩት ማለት አይደል? ስለዚህ ምን አለ? ሲፈቱ አሏቸው። እነሱ ለጌታ ያስፈልገዋል አሉ። ወደ ኢየሱስ አመጧቸው። በውርንጭላው ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። በውርንጭላ ኢየሱስ እንዲመቸው ነው እንግዲህ ውርንጫውን ያስቀመጡት። እኛም ወደ ጌታ ስናመጣቸው የጎረበጠ ማንነት፣ የተቆለለ ኃጢአት፣ የእምነት ጉድለት ያለው ሰው ነው። ብዙዎቻችን እምነታችንም አስቸጋሪ ነው። ስለዚህ ወደዚህ ሲመጡ የጎረበጠው ነገር እንዲለሰልስ በእግዚአብሔር ቃል፣ የተከመረው ኃጢአት እንዲናድ በንስሐ፣ ነገራቸው እንዲለሰልስ በሥጋ ወደሙ እንዲታተሙ ምቹ ለስላሳ እንዲሆን አብዝተን ልንተጋላቸው ያስፈልጋል። ዮሐንስ አስቀድሞ ምንድን ነው ያለው? ጎባጣው ይቅና፣ ከፍ ያለው ዝቅ ይበል፣ ሸለቆ ይሙላ። ለምን? የእግዚአብሔር ልጅ ሊያልፍ ነውና አይደል? ክርስቶስ ሲያልፍ እንዲመቸው ልቦናችን ከእምነት መወላወል ጸጥ ማለት አለ። የጎደለን በእግዚአብሔር ቃል መሙላት አለበት። በንስሐ መታጠብ አለበት። ሕሊናችን ማረፍ አለበት። ያኔ ክርስቶስ ተመቻችቶ ይቀመጣል እና ልንተጋላቸው ያስፈልጋል። ወደ እግዚአብሔር ቃል እኛ መጠን ሌሎችን ማምጣት፣ እኛ አውቀን ሌሎችን ማሳወቅ፣ ንስሐ ገብተን ወደ ንስሐ ማምጣት፣ እኛ አርፈን ሰውን ማሳረፍ። እኛ አርፈናል ወይ? አርፈናል ወይ? ሕሊናችን ምን ይለናል? ሰላም ይሰማናል ወይ? የእምነት ድፍረት አለን ወይ? እንደዚህ እኮ ብንሆን የደረሰብን ነገር ሁሉ እናስጨንቀዋል።
ህመም ቢሆን፣ ማጣት ቢሆን፣ ጭንቅ ቢሆን፣ በእምነት ድፍረት በምስጋና ስንሞላ ይጨነቃል። የደረሰብን ነገር ጥለነው እናልፋለን። ስሙ ይባረክ። ማንም በሱ ሆኖ ያጣ የለም። እሱን ይዞ ያላገኘ የለም። ማን ነው በበረከት ያልተጎበኘ? ማን ነው ከጎባጣነቱ ያልተቀና? ማን ነው አይኑ ያልበራ? ማን ነው ሽባነቱ ያልተተረተረ? ለምን በዚህ ዘመን እንደዛ ዘመን በረከት አናየው? የራሳችን ጉድለት። እግዚአብሔር እንደሆነ ለዘመናት ክንዱ አይዝም። ፍቅሩም ለዘመናት ነው፣ ለዘላለም። ስለዚህ የራሳችን ችግር ነው። ስለዚህ ለጌታ እንዲመቹ በተቻለን አቅም ልንረዳቸው ያስፈልጋል። ኢየሱስን አስቀመጡ። ሲሄዱም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረቡ ጊዜ ሲሄዱም ልብሳቸውን ያነጥፉ ነበር አለ። በውርንጫዋ ስትሄድ ልብሳቸውን ያነጥፋሉ። ጌታ ተቀምጦባታል። ውርንጫዋ ግድ ብሎበት አይደለም። እርግጥ ለእንስሳም ይራራል ጌታ። ማንም በግፍ እንዲገዛ አይፈልግም። ግን ምንድን ነው ጌታ የተቀመጠባቸው አገልጋዮች ስራቸው እንዳይደናቀፍ፣ የሚያሰናክለው ነገር ሁሉ እንዳያሰናክላቸው፣ የጌታ ስራ እንዳይዘገይ፣ የዓለም መዳን እንዳይዘገይ እኛ የምናደርገውን ነገር ሁሉ ማድረግ አለብን። ወንጌሉ እንዳይሰበክ ከፊታችን የቆሙትን ነገር ሁሉ እኛ በምንችለው ነገር ቀና ማድረግ አለብን። ለጌታ ስራውን መልቀቅ፣ መንገዱን መልቀቅ፣ ሰዎች ጌታ እንዲያልፍባቸው፣ ወንጌሉ በምድሪቱ እንዲሰበክ፣ የማዳኑ ጥሪ ከኛ እንዳያልፍ። በቃ እኛ እኮ ከዘጋ ነው ለሌሎች ይተላለፋል አይደል? ለሌሎች ይተላለፋል። በቃ እኛ ከፈለግን እንድናለን፣ ካልፈለግን የራሳችን ጉዳይ ነው። እግዚአብሔር ግን ሊያድን ይፈልጋል። ስለዚህ አገልጋይ ሊያገለግል ሲል የእውነት ወንጌል የተሸከሙት ሁሉ እኛ አደናቃፊ እንዳንሆን፣ አደናቃፊዎችም እንዳያደናቅፉ በተቻለን አቅም በጸሎትም ይሁን በምን መትጋት አለበት። ኢየሱስ ሲሄዱም በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረቡ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ታምራቱን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀመር ይላል። ታምራቱን ሁሉ ስላዩ ወደ ደብረ ዘይት ቁልቁለት ደረሱ። እነሱ በቃ ተሰማቸው የእግዚአብሔር ማዳን፣ የክርስቶስ ማዳን፣ የተስፋው ቃል ትዝ አላቸውና በታላቅ ድምፅ ማመስገን ጀመሩ። ታምራቱን ስላዩ። ታምራት ያላየ ሰው የለም። ብዙዎቻችን ሲያልፍ እንዴት አሳለፈን እንደው በአጋጣሚ እያልን ነው እንጂ በዘመናችን ውለን የምናድረው እንኳን በተአምር ነው። እስከዚህ የደረስነው ተውት፣ በብዙ ታምር ከመኪናው ከጭንቁ ካስፈሪው ራሳችን ወደ ተለያየ ነገር ስንወረውር በዝሙት ስንወድቅ ማን የከለለን? እሱ እኮ ነው። ማንም ማንንም ጠብቅ እግዚአብሔር ነው ጠባቂ እዚህ ያደረሰ። በሙስና ስንጨማለቅ እየጠበቀ፣ በግፍ ሰዎችን ስናጎሳቁል እየጠበቀ። ስለዚህ ታምራቱን በታላቅ ድምፅ ልናመሰግን ይገባል። በቸልተኝነት አለ። ማን ነው የሚያመሰግነው? ማን ነው የሚያሸበሽብ? የለም እኮ በታላቅ ድምፅ ሁላችን ተደርጎልናል። አሁንም የደረሰብን ሆነ የሚያስጨንቀን ነገር ሁሉ ደግሞ ይወድቃል። በምስጋና ስንጎበኝ በእምነት ከፍ እንላል። በምስጋና ስናበዛ ተመስገን እንደዚህ አድርገህልኛል፣ ተመስገን አሁንም ከደረሰብኝ ነገር ታወጣኛለህ ስንል በታላቅ ድምፅ የመጮህ የእምነት ድፍረት እናገኛለን። ምስጋና ስንጀምር ማመስገን ስንጀምር የደረሰብን ነገር ሁሉ ይጨነቃል፣ መድረሻ ያጣል። በቃ እኛ ደግሞ የጸጋ ባለቤቶች የመንፈስ ቅዱስ ረድኤቶች እንሆናለን። እና ደስ እያላቸው ታምራቱን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀመር። በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር ይሆናል። በሰላም አሁን ዳኑ። ደስታው ታያቸው፣ ሐሴቱ ታያቸው፣ ማዳኑ ታያቸው። በሰማይም በምድርም የእግዚአብሔር ክብር ይሆናል። በቃ ሌሎች ከዚህ ሰላም እንዲቋደሱ ከዚህ እረፍት በቃ ሰላም ሲበዛላችሁ የተጨነቁ ሰዎች ነው የሚታዩአችሁ። ድናችሁ ጣዕሙን ስታዩ ይህን ጣዕም ሰዎች እንዲቀምሱ ነው የምታዩ። በቃ በመንገድም ስትሄዱ ሕሊናው የተጨነቀ ሰው ገብታችሁ የጸሎት ርዕስ ነው ወገኖች። በመንገድ ላይ የተጨነቀ ብቻ ነው የሚታየው፣ ቀና ብሎ የሚሄድ የለም። ወጣቱን ጎስቁሏል፣ አዛውንቱም ያው ነው። በልጆች የታወከ በራሱም ተስፋ ያጣ ነው በአብዛኛው። ስለዚህ የዳነ ሰው ሰው እንዲድን ነው ጭንቀቱ። ያረፈ ሰው ሰው እንዲያርፍ ነው ጭንቀቱ። ስላላረፍን እኮ ስላልዳንን እኮ ነው ብዙዎቻችን በመታወክ ውስጥ ስላለን ነው። እግዚአብሔር ይባርክሽ።
በመታወክ ውስጥ ስላለን ነው ሐሜት የሚበዛብን፣ ዘረኝነቱ የሚያጠቃን። በቃ ቤተ ክርስቲያን እንኳን መጣን እንትና እንደዚህ አለ፣ አባገሌ እንዲህ አሉ። እኔ በጣም እኮ የሚገርም እኮ ነው። ከጌታ ምን ተማርኩ የሚል እኮ የለም። እንዲህ ሲባርኩ እንደዚህ አይነት ሰው ናቸው፣ አይናቸውን እንደዚህ ያደርጋሉ። ምን አገባን እኛ ስለሳቸው? ጌታ ዛሬ ስለ ለኔ ምን ተናገረኝ እኮ። ለመዳን አንፈልግም ብዙዎቻችን። መዳን ቢያስጨንቀን ዛሬ እግዚአብሔር ምን ተናገረኝ፣ እባክህ ይቅር በለኝ። ለጸሎት ርዕስ ነው፣ መጽናናት ነው። እንዴ ተምራችሁ ትሄዳላችሁ ወይ? ተምራችሁ ከሄዳችሁ የተማራችሁትን መኖር ነው። ያለበለዚያ ለፍርድ ነው። በቃ ተምሮ የማይሰማ ሰው ለፍርድ እየተዘጋጀ ነው። አለመማር ይሻላል። ጥሩ ነው እያልኩ አይደል። በቃ ግን እንደዛ ነው፣ ቃሉ እንደሚለው እንደዛ ነው። እና ሊያመሰግኑ በአርያም ክብር ይሆናሉ። ከአሕዛብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትን ገስጻቸዋል። መምህር ሆይ ፈሪሳውያን የአገሩ ሰዎች ናቸው አይደል? በሙሴ ወንበር ፈሪሳውያን አዋቂዎች ናቸው። በዘመኑ በቤተ መቅደስ ዙሪያ የሚመላለሱ የሙሴ መጽሐፍትን ኦሪትን የሚጠብቁ ናቸው እና የቀረቡት ናቸው እና የቀረቡ ሰዎች ናቸው ብዙ ጊዜ የሚያሰናክሉ። መምህር ሆይ ይሉታል። መምህርነቱን ግን አልተቀበሉ። መምህር ሆይ አውቀው ነው እናታችን እያሉ ነው ሰዎች የሚጥሩ። ዞር ሲሉ ምን ታካብዳለች የሚሉ ቅዱስ አንተ ቅዱስ ይላል፣ ወዛ ዞር ሲል እርኩስ። እንዲህ ነው ቤተ ክርስቲያናችን የታመሰችው። አስመሳዮች ሰውን እየካቡ ዞር ሲል በቃ በትዕቢት እንዲወጠር እንዲወድቅ የሚያደርጉ መልሰው ደግሞ የራሳቸውን የክፉ አጀንዳ መርዙን አስመስለው የሚሰጡት። መምህር ሆይ አሉት፣ አከበሩት፣ እንደ ደቀ መዛሙርቱ ጠሉት። ጠሩትና መልሰው ደግሞ ገስጻቸው፣ የእውነት መንገዱ እንዲሰናከል፣ ምስጋናው እንዲቋረጥ፣ እግዚአብሔር ደስ ከመሰኘት እንዲዘገይ፣ ጠላት ዲያብሎስ እንዲሰለጥን ነው። በቃ ከቅዱሱ መንገድ ውጣ የሚል ምስጋና ብናገኝ እኛ መስማት የለብን። ብዙዎቻችን ሲያከብሩን እውነት መስሎን እንነጉዳለን። ብዙ ጊዜ ዘገየን፣ ከምስጋና ጎለን፣ ሲያመሰገኑን ደግሞ ሁሉ እያመንን ጎደልን። ለንስሐ ዘገየን ስንት ዘመን አይደለም፣ ለቁርባን ዘገየን፣ ቃሉን ከመስማት ጠላት ስንቴ አዘገየን። ያከበረ የመሰለ ከመንደር የሚያደንቁን የሚጋብዙ እያዘጋጀ ጫት የሚገዙ ሲጋራ የሚለኩሱ መጠጥ የሚጋብዙ ሴቶችን ወንዶችን እያቀረበ ስንቴ ጠላት አዘገየን። የወደዱን እየመሰሉ ይመጣሉ። እነሱም በክፉ ተይዘው ማለት አድናቂ መስሎ ይመጣሉ። አንተ ቆንጆ ነህ፣ ቆንጆ በቃ እንደዚህ ቆንጅዬ ቆንጅዬ እየተባባለ ጠላት ነው የሚሰለጥነው። ከቅዱሱ መንገድ የሚያዘገይ ሁሉ የክፉ መንፈስ ነው እና መጠንቀቅ ያስፈልጋል። መምህር ሆይ ደቀ መዛሙርትን ገስጻቸው አሉት። መልሶም እላቸዋለሁ እነዚህ ዝም ቢሉ ድንጋዮቹ ይጮኻሉ አላቸው። ጌታ ግን አልሰማም። ልብና ኩላሊትን ያውቃል፣ አስመሳዮቹን ያውቃል። እሱ ቅዱስ ቢሉት ባይሉት እሱ በባህሪው ቅዱስ ነው። ምስጉን ቢሉት ባይሉት በባህሪው ምስጉን ነው። በቃ ለዘመናት ምስጉን፣ ማንም ባያመሰግነው ቢያመሰግነው ለእኛ ነው የሚቀርብን። እና እነዚህ ዝም ቢሉ ድንጋዮቹ ይጮኻሉ። አዋቂ የተባሉት ፈሪሳውያን፣ አዋቂ የተባሉት ጸሐፍት ሰዱቃውያን ዝም ብለው ድንጋይ የተመሰሉት እነ ጴጥሮስ ወጡ አለ። ጴጥሮስ ምን ያውቃል? ገባጣ አህያ ያለችው ምንም የሌለው አሳ አስጋሪ፣ ወፍጮ ወቃሪ፣ እንደዚህ በቃ ምንም ከትምህርት ትምህርት የሌላቸው ከሀብት ሀብት የሌላቸው ናቸው። በድንጋይ የተመሰሉት የጨመሩት በቃ ዓለምን በወንጌል ያረሰረሱት በእውቀት ጸጋ ያረሰረሱት ለምን? ለጌታ ስለ ራሳቸው ስለሰጡ። ስለዚህ እኛ ክቡር ተደርገን እምቢ ካልን እኛ ዝም ስንል ድንጋዮች ይጮኻሉ። በቃ እኛም በድንጋይ የተመሰልን ሊቃውንቱ ዝም ስላሉ ያቆሙ። እኛ ሊቅ ሆነን አይደለም የቆሙ። ማንም ዝም ቢል እግዚአብሔር ድንጋይ ያስነሳል። የናቅናቸው በእግዚአብሔር ጸጋ ተጎብኝተው መምህራንን፣ ካህናትን፣ ሊቃውንትን ያስንቃል። ስራው የእግዚአብሔር ነው። አስተማሪ እግዚአብሔር ነው። ሰባኪ እግዚአብሔር ነው። መምህር እግዚአብሔር ነው። ፈዋሽ እሱ ነው። በቃ በሱ ስም ነው ድውይ የሚፈወስ፣ በሱ ስም ነው ስብከቱም። ያለዚያ የራሳችን ታሪክ የምንተርክበት ጉዳይ አለ። ስለዚህ መበርታት አለብን። በጸጋ መቆም አለብን። የስራ ጊዜ ነው፣ ገና ነው ስራው። ሁሌ ለሱ የምንሰራውን ነገር ነው ማሰብ ያለብን። ይህን ጊዜ ቀራችሁ ልትሞቱ ነው ቢለን ጠላት የስራ ጊዜ ነው።
እኛ ለእግዚአብሔር የምንላትን ብቻ መስራት፣ እሱ ደግሞ በቀን ሁሉ ያደርጋል። እግዚአብሔር ይደርሳል፣ እግዚአብሔር ይፈውሳል፣ እግዚአብሔር እንባን ያብሳል። አይደል? በዛ በኦሪቱ ዘመን ስራቸውን ትተው ቀን መቁጠር የጀመሩ በሚልክያስ ላይ ስናይ የት አለ ይመጣል የተባለው መሲህ፣ እንባን ሁሉ ከዓይን ያብሳል የተባለው እያሉ ተስፋ ቆረጡ፣ ሐዘን ውስጥ ገቡ። እግዚአብሔር ግን በቀኑ መጣ አይደል? ፈወሳቸው። ስለዚህ እኛ ጊዜው ቢያልቅም ባያልቅም መክሊታችንን እንዳንቀብር፣ ምናናችንን እንዳንቀብር የተሰጠንን ጸጋ አውቀን መኖር ነው። ብዙ ጊዜ ችግራችን ድርሻችንን አናውቀውም። እኛ ደግሞ ለጌታ ልንሰራው የተሰጠንን ድርሻ ያላወቅነው ዓይናችንን ስለጨፈን፣ ልባናችንን ስላሳወርን፣ ጌታን ስለገፋን። ስለዚህ ራሳችንን ለጌታ እናስራለን። ስለዚህ ለአንዱ መክሊት አከፋፈላቸዋል፣ አምስት መክሊት። ስለዚህ እግዚአብሔር ድርሻችንን ይሰጠናል። አንቺ እሷን ምከሪ፣ አንተ ደግሞ እንደዚህ አድርግ፣ አንቺ ደግሞ መጽውች ይለናል ጌታ። ያከፋፍላል። እግዚአብሔር ያሳውቃል። ሁሉም ሰባኪ አይሆንም፣ የታወቀ ነው። ሁሉም ጳጳስ አይሆንም። ስለዚህ ድርሻችንን እንወቅ፣ ለጌታ ራሳችን አስማርከን። ስለዚህ የድነን ደግሞ የዳኑትን ለማምጣት ፈተን ለማምጣት መትጋት አለብን። ፈተን ደግሞ ወደ ጌታ አይደል? የታሰሩትን ሁሉ እያስፈታን፣ የዳኑትን እያበዛን፣ ወደ ጌታ እያመጣን፣ ምስጋና እየበዛልን፣ አገራችን እየተባረከች፣ እኛም ድነን ጌታን አግኝተን እንድናልፍ እግዚአብሔር ይርዳን። የበረከት ዘመን የፈውስ ዘመን ያድርግልን። ጌታ ከታሰርንበት ነገር ሁሉ ሊፈታን የመጣው ጌታን አስተማሪ፣ እውነቴን ነው። እኔም ተማሪ እናንተም ተማሪዎች ናችሁ። ስለዚህ ጌታ ሊፈታችሁ መጥቷል። ከደዌ ይሁን ከጭንቅ፣ ከኃጢአት ይሁን ከሕማም እግዚአብሔር ይፈታል። ስለዚህ ተፈተን ዘመናችን ተባርኮ ክንዱን እየቀመስን በድል እንድናልፍ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን አምላክ የእስራኤል ጠባቂ የቁስለኞች ፈውስ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን አማላጅነት የጻድቃን የሰማዕታት ሁሉ በረከት አይለየን። ክብር ምስጋና፣ አምልኮ፣ ስግደት ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ወደ ጸሎት እንሄዳለን።
የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳስና ዓይኖቼን አብራልኝ። የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳስና ዓይኖቼን አብራልኝ። ፍጹም ደካማ ነኝ፣ ጎስቋላ ነኝ እኔ፣ ኃጢአት ያደከመኝ የከፋ ዘመኔ። የዳዊት ልጅ ማረኝ እያልኩኝ ስጮህ በምራቅ ገባኝ ዓይኔ ይፈወስ። የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳብስና ዓይኖቼን አብራልኝ። አልጠራጠርም በስምህ አምናለሁ፣ ቃል ይፈውሳል ሲባል ሰምቻለሁ። ከሰው እኩል ልሆን ዓይኖቼን አብራልኝ፣ ኢየሱስ በፍቅርህ ካንተ ጋር አድርገኝ። የዳዊት ልጅ ማረኝ፣ እኔን አትለፈኝ፣ በእጆች ዳብስና ዓይኖቼን አብራልኝ። የዳዊት ልጅ ማረኝ ማለቴን አልተውም፣ ወጀቡ ቢበዛ ሰልፉ ቢበረታም ድምፅ እስኪሰማኝ ተነሳ እስክትለኝ አምርሬ ጮኻለሁ፣ ጌታ አትለፈኝ። የዳዊት ልጅ ማረኝ፣ እኔን አትለፈኝ። በእጆች ዳብስና ዓይኖቼን አብራልኝ። የነፍሴ መድኃኒት በልቤ ያመንኩህ፣ ዓይኔን አበራኸው በአካልም አየሁህ። በፍቅር ታክሜ አዲስ ሰው ሆኛለሁ። ውለታ አለብኝ ገና ዘምራለሁ። የዳዊት ልጅ ማረኝ፣ እኔን አትለፈኝ። በእጆች ዳብስና ዓይኖቼን አብራልኝ።